بسم الله الرحمن الرحيم الحمد لله والصلاة والسلام على رسول الله أما بعد። ቀጥሎ የምትሰሙት ድምፅ ሙስጠፋ ሙሐመድ ይባላል። ወራቤ ያለ ኡስታዝ ተብዬ ነው። ይህ ሰው የሰለፎችን መንገድ ሰዎች እንዳይከተሉ የታወቀው ሙስሊሞች ጋር የነበረው ትልቁ ጉዳይ፣ ሙስሊሞች ዘንድ የታወቀው ጉዳይ ሰለፎች የሰሓቦችን መንገድ የአላህን ስብሓነሁ ወተዓላ ዲን በትክክል ለመኖር መከተል አማራጭ የሌለው ጉዳይ እንደሆነ ያምናሉ ሙስሊሞች፣ በአጠቃላይ ጤናማ የሆኑ ሙስሊሞች፣ በቢድዓ ያልተበከሉ ሙስሊሞች። ይህ ሙስጠፋ ግን የሚናገረውን ስሙ፣ ከዛም እንመለስበታለን ለመልሱ።
ሰለፎች ምናምን ምናምን ተው፣ አያስፈልግም። እሱ ሰው ልንከፋፍልበት አይጠቅመንም። የሰለፎች መንገድ ምናልባት እነዛን ሰዎች ከፍ ሲያደርጓቸው ትልቅነታቸውን ሲገልጹ ሰለፎች ናቸው ሊባል ይችላል። እና ሰለፎች ቀርቶ ሰነፎቹም ይሁኑ ምንም ይሁኑ ምኖች ናቸው። የቁርአን ነው የእነሱ ንግግር ቁርአን ነው፣ የእነሱ ንግግር ሐዲስ ነው። የፈለጉትንም ይሁኑና ሰሃቦችን ብለን የሰሃቦችን ንግግር ብቻ ይዘን በቃ ሰሃቦች መንገዳቸው እንደዚህ ነው ብለን ሰው መጥራት አንችልም። የሰሃቦች መንገድ ይሄ ነው፣ ስለዚህ የሰሃቦችን መንገድ መከተል አለብን ብለን ብቻ አድርገን ነጥለነው የእነሱ መንገድ ብለን ማስተማር አንችልም። ምክንያቱም ይሄ ትክክለኛ ነው ሊባል የሚችል መንገድ አይደለም። ስለዚህ ቁርአን ነው ሐዲስ ነው። ቁርአኑን ሐዲሱን ይዘን አውቀን ከዛ በኋላ ነው ይሄን ቁርአን ግራም ያጋባ ቦታ ላይ ለችግር ነው ሰሃቦችን የምንፈልገው እንጂ ሰሃቦች ነቢይ አይደሉም። ሰሃቦች ነቢይ አይደሉም። ስለዚህ ሰሃቦች ያሉት ነገር መከተል አለብን ብለን በሰዎች ላይ የምንጮህበት መንገድ አይኖረንም ማለት ነው። ሲቸግረን ነው የምንፈልጋቸው ሰሃቦችን ማለት ነው። ቁርአን ግልጽ ያልሆነ ቦታ ላይ ሲኖር፣ ሐዲስ በጣም ያልተገለጸ ቦታ ሲኖር፣ ግልጽ ያልሆነ ነገር ካለ እስቲ ሰሃቦች ምን አሉት ነው የሚባለው። አሁን እየታየ ያለው ግን አይደለም። የሰለፎች መንገድ ተብሎ አዲስ ነገር መጥቶ የሰለፎች መንገድ በቃ ዳዕዋ የሚደረገው ስለ ሰለፎች መንገድ ተብሏል ማለት ነው። ይሄ ከመሰረቱ ባጢል ነው፣ ውሸት ነው። የሰለፎች መንገድ እንደዚህ ነው እንደዛ እምቢ ይባላል ማለት ነው። አንተ ከፍረሃል እንደ አህባሽ ማለት ነው። አህባሽ ከፍራችኋል አላለም? እምቢ ይባላል ማለት ነው። አይ እንትና መንገድ እነ እንትና ዑለማ ፈትዋ ሰጥቶበታል እምቢ ብያለሁ። የምንመራው እኛ በዑለማ ፈትዋ ነው እንዴ? በሰለፎች መንገድ በሚል ፍልስፍና ነው እንዴ? አይደለም።
بسم الله الرحمن الرحيم الحمد لله رب العالمين الصلاة والسلام على رسول الله وعلى آله وصحبه ومن اتبع هداه أما بعد። እንደሰማችሁት ሙስጠፋ ሙሐመድ ወራቤ ላይ ወይም ወራቤ ከተማ ላይ ያለ ኡስታዝ የሚባል ሰው ነው። ይህ ሰው ሰሞኑን የተናገረው ያኒ በሰለፎች በተለይም መንገድ ላይ ሰለፎችና ሰሓቦችን በመከተል ዙሪያ የተናገረው ንግግር ከባድ ነው። እነዚህ ከባባድ የሆኑ ንግግሮችን ሼክ ሁሴን ሐፊዘሁላሁ ተዓላ ሁሴን ኢብኑ ሙሐመድ ስልጢ ሰምቷቸው መልስ ሰጥቶታል። ይህ ሰው ዶክተር ጂላን ጋር የሚማር ለረጅም ዘመን የነበረ ሆኖ ወራቤ ደግሞ ይመስላል በቅርብ ጊዜ የመጣ ነው። አቋሙንና አካሄዱን ግልጽ ሳያደርግ በተለያዩ ተለውኖችና አንዳንዴ ኢኽዋኖችን ኪታብና መናዕ ኢብኑ ኸሊል አልቀጣንን አይነት ኪታቦች እያቀራ የነ ዩሱፍ አልቀርዳዊን ጓደኛ አብሮ አደግ እንደዛ አይነት ሰዎችን የሚከተል ሰው መሆኑን ፍንጮች ቢኖሩም እንዲህ በግልጽ አይናገርም ነበረ። አሁን ግን በግልጽ ያወጣው ነገር ምንድነው? ከራሱ አንደበት ማለት ነው። የሰለፎችን መንገድ መከተል አይገባም አለ። የሰለፎችን መንገድ አጣጣል፣ አብጠለጠለው። በራሱ በድምፁ እንደተናገረው ራሱ ሰለፎችን ትልቅ ሲያደርጓቸው ያኔ የሰለፎችን ጉዳይ ሰዎች ሲያከብሩ የተናገሩትን ነገር ሰለፎች ይሏቸዋል የሚለውን መናገር ሳይሆን የፈለገው ሰነፎችም ይሁኑ አለ። ከፈለጉ ልብ በሉ፣ የፈለጉትንም ይሁኑ አለ። ከዛ ይሄ ቃል በቃል የተናገረው ነው። ሌላው ደግሞ የሰሐቦችን መንገድ ማስተማር አንችልም ከመሰረቱ ባጢል ነው አለ። የሰሐቦች ሰለፎች ሲል ሰሐቦችን ነው የሚፈልግበት፣ ከነሱም በኋላ ያሉትን ሰሐቦች ያለ ደግሞ ሌላኛው ንግግሩ፣ ሌላው የከፋው ንግግሩ የሙስጠፋ ሙሐመድ ሰሐቦች ያሉትን ነገር መከተል አለብን ብለን በሰው ላይ ልንጮህ አይገባም አለ። ሰው ተከተል እየተባለ የሰሐቦችን መንገድ ሊጮህበት አይገባም አለ። አታስገድዱን እያለ ነው። ያኒ መንገድ እንግዲህ ማስረጃ ሲመጣ አንከተልም፣ አንሰማም፣ ምን ይጠበስ አላሳመነኝም ምናምን የሚሉ ሰዎች በማስረጃ የተደገፈን ነገር መጨረሻ ላይ እዚህ ደርሰዋል ማለት ነው። ይህም አለ ማለት ነው። አያችሁ የነገሩ ክፋት፣ የተመዩዕ ክፋት መጨረሻው ይሄ ነው። ይህ ሰው ከነርሱ ጋር የሚቀማመጥ፣ ከነርሱ ጋር የሚኖር፣ ከነርሱ ጋር ሹራ የሚያደርግ ሰው ነው። አይ አይደለም ካሉ ከሱ በራእ መሆናቸውን ከሱ የጸዱ መሆናቸውን በግልጽ ይናገሩ፣ ረድ ያደርጉበት ጠቅሰው ሰለፊዮችን በየኹጥባው በየሙሐደራው ጣዕን ከሚያደርጉ በአሽሙር ከሚወጉ ማለት ነው። ንግግሩን ተመልከቱ። ሌላው የተናገረው ንግግር የሰለፎችን መንገድ ያኒ አዲስ መንገድ ነው ይላል። የፍልስፍና መንገድ ነው አለ ጭራሽ። ሌላው ደግሞ እሱ የተናገረው የሰለፎችን መንገድ የሰሐቦችን መንገድ አንከተልም እምቢ አለ። ተመልከቱ፣ እምቢ በሉ እያለም ይመክራል ለሰሚዎቹ ለአዳማጮቹ። የዑለማዎችንም ፈተዋ እምቢ በሉ፣ ፈተዋ ዑለማዎች ሰጥተውበታል እንዲህ ተብሏል ቢባል እምቢ። ተመልከቱ፣ እምቢተኝነት ተመልከቱ፣ ተከቡር ኩራት እያስተማረ ነው። ምንም ማስረጃ ቢመጣ እምቢ በሉ፣ የሰለፎችን መንገድ አትቀበሉ እያለ ነው። ሌሎችም የተናገራቸው ነገሮች አሉ። ሰለፎችን ያኒ ሰለፎች ምናምን ምናምን የምትሉትን ተወሱን ነው የሚለው። ተው ሰለፎችን መንገድ አስመልክቶ እንደዚህ አይነት ሙሃሪቦች እንዲህ አይነት ጦረኞች ከመጡ መልስ መስጠት ግዴታ ነው። መቼም ከኛ በፊት የነበሩት ዑለማዎች ሰለፎች በዘመናቸው ለሚነሱ ብዥታዎች፣ በዘመናቸው ለሚነሱ ማምታቻዎችና ማወዛገቢያዎች መልስ ሰጥተው ታግለው በርካታ የሆኑ ያኒ ማስረጃዎችን ጠቅሰው እስከዛሬ ድረስ ላለው ማህበረሰብ አስተላልፈዋል። እኛም በእኛ ዘመን ያሉ ሰዎችን በምንችለው ሁሉ አቅም ልንታገላቸው ይገባል። ብዥታዎችን ሲረጩ ትንሽ ነው ብለን ልንልቀው አይገባም። የሚሄደው ቀስ በቀስ ነው፣ ከፍ ከፍ እያለ ነው። እነዚህ ሰዎች አንድ ሁለት እያሉ መጨረሻ የት እንደሚደርሱ ተመልከቱ። የሰሐቦችንም መንገድ መከተል አንገደድም፣ አንሰማም አሉ። እንደውም ይሄንን ልንል አይገባም፣ ከመሰረቱ ባጢል ነው አሉ። አያሳምነንም አሉ የሰሐቦችን መንገድ። ሼክ ሁሴን የተናገረውን እስቲ በዚህ ሰው ጉዳይ የሰጠውን መልስ ቢስሚላህ الرحمن الرحيم ካለ በኋላ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅመዒን አማ በዕድ። ከዛም በመቀጠል ፈቀድ እስተመዕቱ ኢላ ከሊማ لأخ الأستاذ ሙስጠፋ ሙሐመድ ወፈቀሁ ላሁ አለ። ሙሐመድ ያኒ ሙስጠፋ ሙሐመድ የተናገረው ንግግር ሰምቼዋለሁ አለ። እናንተም እንደሰማችሁት ወፈቀሁ ላህ አላህ ይቅጠመውና يستهزئ ويزدرئ بمن يدعو إلى اتباع منهج السلف الصالح ሲያላግጥ ሲያፌ ወደ መንሀጅ السلف الصالح ወደ ቀደምቶቹ ምርጦች መንገድ ሰሃቦች እነሱንም የተከተሉ ሰዎች መንገድ የሚጣራ ሰው ላይ ሲያፌዝ ሲቀልድ ሰምቼዋለሁ አለ። ያው አላያችሁም? አንዴ ሰለፎች አንዴ የፈለጉትን አንዴ ምናምን እያለ ተናግሯል። ይሄን ሰምቼዋለሁ አለ። ወዘዐመ ሞገተም ይሄ ሰው أنه لا يحتاج إلى منهج السلف የሰለፎችን መንገድ መከተል አያስፈልግምም ብሏል በግልጽ። ولا ينفعنا المنهج السلفي للتفريق بين الناس ሰዎችን ለመለየት የሰለፎች መንገድ አይሆነንም አለ። የሰለፎች መንገድ ሰዎችን አይለይም። በመሰረቱ የሚለየው የኸለፎቹ የሙብተዲዖቹ መንገድ ነው። በዘመናችን ደግሞ የኢኽዋን አልሙስሊሚን መንገድ ነው። ይሄ ነው የሚለየው የሰለፎች መንገድ ሳይሆን። وأنكر الأخ المذكور على من يدعو إلى اتباع منهج الصحابة የሰሃቦችን መንገድ የሚከተል ሰው ላይ ተቃወመ። يعني አትጣሩ ወደዚህ አለ። وقال يعني لأن اتباع هذا المنهج لوحده غير صحيح ይህንን መንገድ ብቻ መከተል አይበቃም፣ ትክክል አይደለም አለ። እሱን መንገድ ተከተሉ የሚለው ነገር ትክክል አይሆንም አለ። ልብ በሉ፣ ሁሉንም መንገድ ትክክል ነው ሊል ነው። ولسنا بحاجة إلى أقوال الصحابة ولا عندنا يعني ولا إلا عند الضرورة አለ። የሰሐቦችን መንገድ መከተል ግዴታ የለብንም። በጣም ስንቸገር ብቻ እንጂ ሰለፎች ሰሐቦች ተፍሲራቸውን ምን ያለ ስንቸገር በጣም ለደሩራ ነው አለ፣ ሲጨንቀን ነው አለ። እኛ የምንለው ለሙስጠፋ አሁን ጨንቆሃል፣ አሁን ተቸግረህ ነው ያለው፣ ይህ ጉዳይ ተምታቶብህ ነው ያለው። አሁን የሰሃቦችን ተፍሲር ተመልከት፣ በዚህ ላይ ምን ብለዋል? የሰሃቦችን የሰለፎችን መንገድ በመከተል ላይ ዑለማዎች ምን ብለዋል የሚለውን ተመልከት። የተወሰነ ጥቆማም ሼክ ሁሴን ይሰጠናል። ጀዛሁላሁ ኸይረን። ወቃለ እንዲህም አለ፣ አሰሓበቱ ለይሱ ቢአንቢያ፣ ሰሓቦች እኮ ነቢያት አይደሉም አለ። በድምፁ ነው። ይሄን ነብይ ናቸው እንዴ ሰሓቦች አለ። ማንም ነብይ ናቸው እኮ አላለም። ማን አለ? ያልተባለ ነገር ብለው ሰዎች ዛሬ የሱና ሰዎችን ለመተቸት ሰሓቦች ነብይ አይደሉም፣ እከሌ ዑለማ ከሰማይ አልወረደም የመሳሰሉ ማን አለ? ማን እንዲህ ተናገረ? መናገር እስቲ ከፈለጋችሁ አው እከሌ የሚባል ሰው ሰሓቦች ነብይ ናቸው ብሏል ያለ አለ እና ዑለማዎች ፉላን ዑለማ የሚባለው ከሰማይ ነው የወረዱት ያለ አለ እንዴ? ያልተባለ ያልተጻፈ አታንብቡ። ለማብጠልጠልና ለመተቸት ስትፈልጉ ልክ ከአነው የተባለ ይመስል ያልተባለ ነገር የተባለ እያስመሰላችሁ ሰዎችን አታንቋሽሹ። አላህን ፍሩ። ይሄ ነቢያቶች አይደሉም ሰሓቦች ይላል። ማን ነቢያቶች ናቸው ብሎ ያውቃል? አይደሉም። ኢላ አኺሪ እስከ መጨረሻው ድረስ እስከ መጨረሻው ይሄን ተናገረ። ቁልቱ እንዲህ ብየዋለሁ አለ። ወለቢእሰ ማ ቃል፣ ምንኛ ከፋ የተናገረው ይህ ሰው የተናገርከው ነገር ምንኛ የከፋ ሆነ። السلف الصالح هم الصحابة رضي الله عنهم ومن سار على نهجهم። ሰለፍ الصالح ማለት ምርጦቹ ቀደምቶች ማለት እኮ በሰሃቡም ሰሃቦች እኮ ናቸው። በእነርሱ መንገድ የተጓዘ ማለት እኮ ነው። ልብ በል፣ ሰሃቦችን አልፈለገበትም እንዳትል እሱ በራሱ በቃሉ የሰሃቦች መንገድ ብሎ ነው የተናገረው። ሰሃቦችን ያኒ ሰሃቦች ያሉትን ንግግር መከተል አለብን አንልም ነው ያለው። እንደውም ይሄንን እያልን ሰው ላይ አንጮህም ነው ያለው። እያልን ያለነው እኛ የሰሃቦች መንገድ ማለት እኮ ወኢማሙሁም ሁወ ረሱሉ ሰለላሁ ዐለይሂ ወሰለም፣ መሪያቸው ማን ነው? ነብዩ ዐለይሂ ሰላቱ ወሰላም። ከነብዩ መንገድ ውጭ ሌላ መንገድ ሰሃቦች ተከትለዋል እንዴ? فالسلفي هو السائر على ما كان عليه النبي صلى الله عليه وسلم وأصحابه። ሰለፊ ማለት ነብዩና ባልደረቦቻቸው ያሉበትን መንገድ የሚከተል እኮ ነው። ومن تبعهم بإحسان እነሱን በመልካም የተከተላቸው። ومنهج السلف መንሀጁ ሰለፍ ማለት አንተ ሙስጠፋና መሰሎቻችሁ የምታሾፉበት ኢኽዋኖች በየሚዲያው የተለመደች ነች እቺ ማሾፊያችሁ መቀለጃችሁ፣ ስሙን ሁሉ ትቀልዱበታላችሁ። ስሙን መቀለጃ ማድረጋችሁ ምንም ማለት አይደለም። አንድ ሰው የሆኑን ህዝቦች ሊያጠፋ መንገዳቸውን ሊያደበዝዝ ሲፈልግ መጀመሪያ ስም ማጥፋት ዘመቻ ነው የሚዘምተው። የማንቋሸሽ ስሙን አንሻፎ የመጥራት የመሳሰሉት ይሄ የተለመደ ነው። ለማንኛውም አሁንም ስሙ መንሀጁ ሰለፍ ማለት هو ما دل عليه الكتاب والسنة بفهم الصحابة رضي الله عنهم والتابعون لهم بإحسان። የሰሃቦች መንገድ ማለት ቁርአንና ሐዲስን መከተል ነው በሰሃቦች ግንዛቤ፣ የሰለፎች መንገድ ማለት ነው። በታቢዕዮቹም በእነሱም በመልካም በተከተሉት። አማ ኢትሃሙከ ሊለዚነ የድዑነ ኢላ ኢትባዕ መንሀጅ ሰለፍ መተቸትህማ መኮነንህማ ወደ መንሀጅ ሰለፍ የሚጠሩ ሰዎችን መኮነንህማ መተቸትህማ ቢአነሁም ላ የዝኩሩነ አልአዲለተ ሚነል ኪታብ ወሱና ብለህ ቁርአንና ሐዲስን አይጠቅሱም ብለህ ማስረጃ አይጠቅሱም እያልክ የጠቀስከው ለተከታዮች ለአዳማጮች አንድ ፎርሙላ ልስጣችሁ አለ። ይሄ ሙስጠፋ እኮ ነው። አንድ ነገር ሲጠቅሱላችሁ ከቁርአን ከሐዲስ ማስረጃ አምጡ በሏቸው። ይሄኔ ይቆማል። ይሄ መንሀጅ ሰለፍ ምናምን የሚሉ ሰዎችን ከቁርአን ከሐዲስ አምጡ በሏቸው የላቸውም። ከአነሁ ቁርአንና ሐዲስ እንደማይጠቅሱ ማለት ነው። እሱ እኮ የሚገርመው ይሄን እየተናገረ ደግሞ ይታዘቡኛልም አይልም። ከመጀመሪያ እስከ መጨረሻው ለተናገረ ቅጥፈቱ ለዚህ አይነት አጸያፊ ንግግሩ ከቁርአን ከሐዲስ አለመጥቀሱ ነው። እነሱም ይታዘቡኛል አላለም። ፈኢነማ የቁሉነ ቃለ ሰለፍ ቃለ ሰለፍ ቃለ ሰሐባ ነው የሚሉት አለ። ሰለፎች እንዲህ አሉ፣ ሰለፎች እንዲህ አሉ፣ ሰሐቦች እንዲህ አሉ ብቻ ነው የሚሉት። ያልከውማ ፈከዚቡ መሕድ ሰለፊዮች እንዲህ ነው የሚሉት ብለህ የተናገርከው ውሸት ብቻ ነው። አላ ተስተሒ ያ አኺ አታፍርም አንተ ወንድም? ፈኢነ ሰለፊያ ሰለፊያ እኮ ቃኢመቱን ዐላ ሳቂ ልኪታብ ወሱና ቢፈሕሚ ሰለፊ ሳሊሕ የሰለፎች መንገድ እኮ የቆመችው በቁርአንና በሐዲስ መቆሚያ ላይ ነው። በቁርአንና በሐዲስ እግር ላይ ነው። መቆሚያዋ ምን ሆነና ነው? ሳቋ ቁርአንና ሐዲስ እኮ ነው። ቢፈህሚ ሰለፍ ሳሊሕ በቀደምቶቹ ምርጦች ግንዛቤ ነው ታዲያ እንጂ ሰዎች ባመጡት ፍልስፍና አይደለም። በኢኽዋኖቹ በነ ሐሰኑል በና አካሄድ ግንዛቤ ተፍሲር አይደለም። በነ ሰይድ ቁጡብ ተፍሲር አይደለም። ወደድክም ጠላህም። ወሃذا الشيخ العلامة አንተ እየተቸኸው ያለው በተለይ እኛ ሰፈር መጥተው እኛ አካባቢ መጥተው መንሀጅ ሰለፍ ይላሉ ያልከው እዚሁ ሰፈር ብለህ ነበር ተናግረሃል። በትክክል ያልከው ሼክ አብዱልሐሚድን ነው አይደል? ስለዚህ ምን ይላል ሼክ ሁሴን? وهذا الشيخ علامة الحافظ عبد الحميد اللتمي ሼክ አብዱልሐሚድ አልሓፊዝ አለተሚ ከሆኑማ አንተ ስማቸውን ባትጠቅስም እዚህ መጥተው እዚህ ሰፈራችን እያልክ ነበር። ደፍራችሁ ስም አትጠቅሱም፣ እንዳይነቃባችሁ እንዳይታወቅባችሁ ብቻ ተልቢስ ነው የምታደርጉት፣ ብቻ ጣዕን ነው፣ ትችት ነው። ለምን ሰው ያላችሁበትን ቦታችሁን ይለያላ ከተናገራችሁ፣ ግን ተልቢስ ታደርጋላችሁ። ለማንኛውም አብዱልሐሚድ አለተሚ يذكر في محاضراته በሙሐደራዎቹ ይጠቅሳል። ለምሳሌ عشرات الأدلة በአስሮች የሚቆጠሩ ማስረጃዎችን من كتاب الله تعالى ከአላህ ከበላዩ ኪታብ وعشرات الأدلة من السنة النبوية الثابتة ከነቢዩ عليه الصلاة والسلام ሱና በአስሮች የሚቆጠሩ ማስረጃዎችን ይጠቅሳል። وكذلك الإخوة القائمون على الدعوة السلفية الحق ዳዕዋ ሰለፊያ አልሐቃ ትክክለኛዋ ሰለፊያ ዳዕዋ ላይ የቆሙትን ወንድሞች ዱዓቶች ሁሉ ብዙዎችን ማስረጃዎች ከቁርአን ከሐዲስ ይጠቅሳሉ። ላኪን አልሀዋ ነገር ግን ስሜት አንድ ሰው ስሜቱን ከተከተለ ማለት ነው يعمي ويصم ويضل عن سبيل الله ያጠማል፣ ያደነቁራል፣ አይንን ያውራል። ስሜት ልቦለድ እንደዚህ ነው፣ ከአላህ መንገድ ይዘጋል። وآفات العقل الهوى فمن علا على هواه عقله فقد نجا አለ። የአቅል እኮ በሽታው ህመሙ ትልቁ ችግሩ ፈተናው ስሜት ነው፣ ልብ ወለድ ነው። እሱ ነው አቅልን የሚጋርደው እንዳያስተነትን የሚያደርገው። እንዲህ እያየው እየሰማው ቁርአን ሐዲስ እየጠቀሱ አትልም ነበር አቅልህ ቢኖር። ነገር ግን فمن علا على هواه ነገር ግን ስሜቱ ላይ ያኒ አቅሉ የበላይ የሆነለት ሰው ፈቀድ ነጃ፣ ስሜቱን አሸንፎ አቅሉን ጤናማ አእምሮውን ያሰራ ሰው የበላይ ያደረገ ሰው በእርግጥ ይድናል። እናም አታፍርም? አላ ተስተሕይ ምንም ቁርአን አይጠቅሱም ቁርአን አምጡ በሏቸው ስትል እነዚህ ለሚያዳምጡ ሰዎች አላህ ደግሞ ስብሓነሁ ወተዓላ በግልጽ እዛው ሲያሳያቸው ለተናገርከው ነገር አንድ እንኳን ማስረጃ አለመጥቀስህ ነው። አንተ ከቁርአን ከሐዲስ ይህንን የመሰለ ዘግናኝ ንግግር ተናግረሃል፣ አይኖርህም ማስረጃ። ቃለ ተዓላ አላህ ስብሓነሁ ወተዓላ ግን እንዲህ ብሏል፣ ያ አዩሃ አለዚነ አመኑ ኩኑ ቀዋሚነ ቢልቅስጥ ሹሃዳአ ሊላሂ ወለው ዐላ አንፉሲኩም አዊል ዋሊደይን ወልአቅረቢን ኢላ አኺር ልአያ። እናንተ አማኞች ሆይ ሁኑ ፍትሃውያን ሁኑ፣ ያኒ የቆማችሁ ሁኑ በፍትህ ሹሃዳአ ሊላህ ለአላህ ምስክሮች ስትሆኑ ለአላህ ብላችሁ በራሳችሁም ላይ ቢሆን በወላጆቻችሁም ላይ ቢሆን በቅርብ ዘመዶቻችሁም ላይ ቢሆን በሌሎችም ላይ ቢሆን ፍትሃዊ ሁኑ። እናም ይሄንን አታይም ቁርአንና ሐዲስ አይጠቅሱም ብለህ ስታስተምር ከዚህ ዳዕዋ ሰዎችን ስታሸሽ ቁርአንና ሐዲስ እንደማይጠቅሱ ስታስመስል ሁሌ ሰለፎችና ሰሐቦችን ብቻ ነው የሚጠቅሱት ይሄ ነው የሰማኸው አንተ። ወማዛ ተንቅሙ ዐላ ሃኡላኢ አለዚነ የድዑነ ኢላ ኢትባዕ መንሀጅ ሰለፍ ምንድነው እስቲ የምታነውረው? ምንድነው የምትጠቅሰው እንከን? እነዛ ወደ መንሀጅ ሰለፍን ወደ መከተል ወደሚጣሩ ሰዎች ምንድነው እስቲ የምትጠቅሰው? ወማ ሙኻለፈቱሁም ሊልኪታብ ወሱና ምንድነው እስቲ የተጻረሩት ቁርአንና ሐዲስን በየትኛው ቦታ ነው? اذكرها وبين الصواب من الخطأ እስቲ ጥቀስ፣ ትክክለኛውን ከስህተቱ ለይተህ አስቀምጥ። بالأدلة በማስረጃ እስቲ ጥቀስ፣ በጥቅሉ አታምታታ። إن كنت من الصادقين ከእውነተኞች ከሆንክ። والثرثرة والعبارات المجملة واستعمال الإطلاقات والتلبيسات لا يعجز عنها أحد። ይሄ ተርተራ ንግግር መፈትፈት ማቆልመም ያኒ መቁላት ንግግር ዝም ብላችሁ ብትቆሉ ንግግር ዝም ብላችሁ ብታሳምሩ መፈትፈትና ይሄ ያኒ ማሰማመር عبارات المجملة ጥቅል ጥቅል ንግግሮችን እየተናገሩ መሄድ استعمال الإطلاقات ዝም ብሎ በልቅ አንድ ነገር መወርወር ሰው ላይ ዝም ብሎ መልቀቅ እንዲህ ነው እንዲህ አይደለም እያሉ ወተልቢሳት ማምታታቶች ማጭበርበሮች ማጭበርበር የሚገርማችሁ ሰለፎችን ሰሐቦችን አይከተልም እንዳይባል መጀመሪያ ሙሐደራውን ሲጀምር ቁርአንን በትክክል ተረድተው ሰምተው ተግባራዊ ያደረጉት ናቸው ሰሐቦች ማለት ለዛ ነው ስኬታማ የሆኑት ብሎ ጀመረ። እዩ ተልቢስ። ከዛ ሰሐቦችን ወደ እነሱ የሚጣራ አስመሰለና ከዛ ቀስ ብሎ መጨረሻ የሰሐባ መንገድ ምናምን አትበሉ አላቸው። የንግግሩ መጀመሪያው ከንግግሩ መጨረሻ ጋር ይጻረራል፣ ይጣረሳል።
ተልቢሳት لا يعجز عنها أحد፣ እንዲህ አይነት ማጭበርበር ማንም አያቅተውም። وكلها ለማንኛውም እነዚህ አይነት ንግግሮች ንግግር ማሰማመር፣ መቀባባት፣ በሙጅበል በጥቅሉ እየተናገሩ ሰው ማወዛገብ وكلها من سمات أهل الأهواء والبدع እወቅ ሁሏም ከቢድዓና ከስሜት ሰዎች ዝንባሌያቸውን ከሚከተሉ ሰዎች መገለጫዎች መካከል ነች። فالسلفي الصادق እውነተኛ ሰለፊ طرحه واضح وكلامه واضح ንግግሩ ግልጽ ነው፣ ትንፋሹ ግልጽ ነው፣ አተነፋፈሱ አነጋገሩ ግልጽ ነው። ምንም የሚዋሽበት ولا يلبس ولا يراوغ አያድበሰብስም፣ አያጭበረብርም። ولعلك ምናልባትም እኮ አንተ አለው ሼኽ ሁሴን ያውቀዋል፣ لا تزال متأثرا بشيخك الذي درست عنده قرابة 30 سنة ምናልባትም አንተ እኮ አሁንም እዛው አልተወገድክም መሰለኝ፣ ተጽዕኖ ውስጥ ከመኖር አልተወገድክም በሼኽህ በጄላን ማለት ነው፣ ዶክተር ጄላን الذي درست عنده ያ እሱ ዘንድ የተማርከው 30 ዓመት አካባቢ በሱ ተጽዕኖ ውስጥ አሁንም አለህ መሰለኝ፣ ከሱ አልተላቀክም ይሆናል። ለምን እሱ በየቦታው የተለያየ መልክ እየቀያየረ ከሱፊዩ ጋር ሱፊ ነን፣ ከሙብተዲዑ ጋር ሙብተዲዕ፣ ከጣሃ ጋር ጣሃን፣ ከሌሎቹ ከሌሎቹ ይሄንን يعني የኢኽዋን አልሙስሊሚን ሲያሳ ቃኢማ አለል يعني አተለውን ፖለቲካ በመገለባበጥ ላይ የተገነባች ፖለቲካ ማለት ነው። ተመልከቱ ኢኽዋኖችን ካፊር ጋር ሲቀርቡ የካፊር ቃና ያለው ወሬ ነው የሚያወሩት። ሱና ጋር ሲቀርቡ ሱና ሰው፣ ሙስሊሙ ጋር ሙስሊም፣ ዘፋኝ ጋር የዘፋኝ ቃና፣ ሙተለዊኒን በጣም ልታውቃቸው የማትችላቸው አደገኛ የሆነ ይሄ ሲያሳቸው ነው። በቃ ለዛ ነው በአንድ ጊዜ የሆነ ማህበረሰብ ውስጥ ይገባሉ ራሳቸውን በዚህ ስለሚገነቡ ማለት ነው። እናም በሱ ተአስር ውስጥ ገብተህ ከሆነ ምናልባት አሁንም እዛ አለቀቀ ከሆነ አንዴ ለቆኛል ይላል፣ አንዴ ያው ችግር አለበት የሚናገረው ነገር ይቀላቀላል፣ ይደበላለቃል፣ ይገጫጫል ይላል ይባላል። ሰውየው ሰዎችን በግልጽ ያለውን መውቂፍ አይናገርም። ምናልባት ያ ሊሆን ይችላል አለ። እንግዲህ በጣም ለረጅም ዘመን ተምሯል እሱ ዘንድ ነው። እንግዲህ አስቡት ከማን የተማረ ምን ሊሆን ነው? ፈሐወልተ ሞከርክ አንተ ተቀየአ አልሕዝብያ ሕዝብያ ልትተፋ ሞከርክ፣ ልታስመልስ ሞከርክ፣ ወተልቢሰ ተልቢስንም ልትተፋ ሞከርክ፣ ማለባበስን፣ ቡድንተኝነትን፣ ወለም ተቅዲር ግን አልቻልክም። ሞክረዋል በተለያየ አቅጣጫ ኪታቦቻቸውን እያስተዋወቀ የእኽዋኖቹን። ልብ በሉ አንዳንድ ሰዎች አሉ እኛ እናውቃለን፣ ሐቁን ነው የምናውቀው፣ ሐቁን እንለያለን፣ የሚያስተምረን የሆነ ነገር ነው ይላል። መቼ ነው መርዙን እንደተከተተብህ የምታውቀው? ይኸውልህ ንግግሩን። ፈአስአሉ ላህ ተዓላ አላህን እጠይቀዋለሁ፣ ሊ ወለከ ለእኔም ለአንተም ለሁላችንም አተውፊቀ ወሰዳድ መገጠምን ለሐቅ መስተካከልን ወደ ቅናቸው መንገድ መምጣትን አላህን እጠይቀዋለሁ። ቁልቱ ሼኽ ሁሴን ቀጠለና አልኩኝ አለ አለዚ ላሐ ሊ ያ የሚታየኝን ያለ ግልጽ የሆነልኝ ያኒ ظهر لي أن هذا الأخ أحد رجلين ይሄ ሰው ከሁለት ሰዎች አንድ አይነት ሰው ነው። ኢማ ጃሂሉን ላ የድሪ ማ ሁወ መንሀጁ ሰለፍ ወይ አንድም ጃሂል ነው መንሀጅ ሰለፍ ምን እንደሆነ አያውቅም። ወላ መውዲዐ አቅዋል ሰሓበቲ ሊፈህሚ ነሱሲ ዕንደ አህሊ ሱና ወይም የሰሓቦችን ቦታ ልኩን ደረጃውን አያውቅም። ማስረጃን ለመረዳት አህል ሱና ዘንድ የሰሓቦች ያላቸውን ቦታ አያውቅም። ማስረጃ ለመረዳት አንድን ደሊል አህል ሱና ለሰሓቦች ትልቅ ቦታ ነው ያላቸው ለነሱ ግንዛቤ። ወላ የድሪ النصوص الواردة في أهمية فهم الصحابة ማስረጃዎችንም አያውቃቸው ይሆናል የሰሓቦች ግንዛቤ አንገብጋቢ ስለመሆኑ የሚጠቁሙ ማስረጃዎችን። ወላ اطلاع له على أقوال الصحابة ምንም اطلاع የሌለው ሰው ሊሆን ይችላል። ይሄ ሰው አንዱ ባህሪው ይሄ ሊሆን ይችላል። ምናልባት ምንም የሰሓቦች ንግግር ያልደረሰው ወመን በዐደሁም ከነሱም በኋላ ያሉ من أئمة الإسلام والسنة የእስላምና የሱና ኢማሞች መሪዎች የተናገሩት ያልደረሰው ይሆናል። في بيان مقدار فهم الصحابة للدين والاقتداء بهم የሰሓቦች መንገድ ምን ያክል ቦታ እንዳለው ዑለማዎች ራሳቸው ሰሃቦች ሌሎችም ተከታዮቻቸው የተናገሩትን እነሱን ለመከተል ምን ያክል አንገብጋቢ እንደሆነ ዲንን ለመረዳት መረዳት የሚባለው ነገር ቀጥተኛውን መንገድ ማግኘት የሚባለው ነገር ከነሱ መንገድ ጋር በጣም የተቆራኘ መሆኑን የተናገሩት ንግግር ያልደረሰው ሰው ይሆናል። አንዱ ሊሆን የሚችለው የዚህ ሰው ሁኔታ አንዱ ይሄ ነው። هذا الأخ ወይም ይሄ ሰው ሊሆን ነው ይሄ ወንድም صاحب هوى የስሜት ተከታይ ሊሆን ነው። ልብ ወለዱን ነው የሚከተለው፣ ዝም ብሎ የመጣለትን የሚያወራ የሚናገር።
يريد أن يلبس على الناس የሚፈልግ ነው፣ ሰዎች ላይ ሊያድበሰብስ የሚፈልግ ሊያለባብስ የሚፈልግ። فكفى الله المسلمين شره ومكره ሙስሊሞችን ይጠብቃቸው፣ በተለይ ወራቤ ሙስሊሞችን የዚህን ሰው ሸር የስልጤ ዞንም አጠቃላይ ሌላውንም አካባቢ ከደረሰ አላህ ሸሩን ይጠብቃቸው፣ ተንኮሉን፣ ومكره ሴራውንም ያሰበላቸውን ያሴራውን የጠነሰሰውን መንሀጅ ሰለፍን يعني ገሎ አስተኝቶ ዳዕዋ ሰለፊያን يعني አሟሾ ኢኽዋንያን ሊያነግስ ወይም ሌላ ነገር አስቦ ከሆነ አላህ Subhanahu Wa Ta'ala ሸሩን ተንኮሉን አላህ ይብቃቸው ይላል። اللهم آمين። إن دعوتك إلى تزهيد الناس ያለው ቀጠለና ጥሪ እኮ ሰዎችን ለማሸሽ የምታደርገው ጥሪ من فهم السلف ከሰለፎች ግንዛቤ ተወው እያልክ እምቢ በሉ እያልክ وعن الاقتداء بأصحاب النبي صلى الله عليه وسلم የነቢዩን عليه الصلاة والسلام ሰሃቦችንም መከተል አርአያ ማድረግን ወደ መተው የምትጣራው هو منهج أهل الأهواء قديما وحديثا ይሄ የስሜት የልብ ወለድ ተከታዮች መንገድ ነው። ድሮም አሁንም ከድሮም ጀምሮ ይሄ የታወቀ ነው፣ አዲስ አይደለም። قديما وحديثا وهو من أعظم أسباب التفرق والاختلاف እሱ ከታላላቆቹ የመለየት የመበጣበጥ የመለየት የመነታረክ ምክንያቶች ነው። የሰሃቦችን ግንዛቤ ያልያዘ ሰው ሁሉም የራሱን ግንዛቤ ይዞ ቁርአንን ይፈስረዋል። አሕባሹም በራሱ ተብሊጉም በራሱ። ስለዚህ ማንን ነው ተሳስተሃል ልትል የምትችለው? ሁሉም ቁርአንና ሐዲስን ነው የሚለው። አንተ ቁርአንና ሐዲስን ያልከው ምን የተለየ ነገር አምጥተህ ነው ከሌሎች የቢድዓ ሰዎች የተለየ ነገር? እነርሱም ይሉታል ይሄንን። አሕባሾቹስ ተውራትና እንጂልን ነው እንዲህ ማስረጃ የሚያደርጉት? ወለውላ هذا القيد አሕባሾች ትላለህ። አሕባሾች ማስረጃችን ቁርአንና ሐዲስ ነው እያሉ እኮ ነው የሚያመጡልን። ታዲያ በምን ትገድባቸዋለህ? ተብሊጎችንስ ሌሎችንስ? ምን አለ ሼክ ሁሴን? ወለውላ هذا القيد ይሄ መገደቢያ ይሄ ማሰሪያ ባይኖር ኖሮ አለ ፈህሙ ሰለፍ የሚለው ማለት ነው። لقال من شاء ما شاء في دين الله የፈለገውን ሰው የፈለገውን ይናገር ነበር በአላህ ዲን ውስጥ የፈለገውን ቁርአን እየተረጎመ እያቆለመመ ያመጣልህ ነበር። ودين الله واحد የአላህ ዲን ደግሞ አንድ ነው። لا يتعدد ብዙ ብዛት የለውም አይቆጣጠርም። وهذا المسكين ይህ ምስኪን ሙስጠፋ ግን الذي يقلل من فهم الصحابة ያ የሚያቃልል የሆነ የሰሐቦችን መንገድ ማለት ነው። የሰሐቦችን መንገድ አቃሎ የሚያሳይ የሆነው ይህ ሰው ማለት ነው። ወአቅዋልህም ንግግሮቻቸውንም يريد ይፈልጋል። ሲያቃልል ይሄንን የሰሐቦችን መንገድና ንግግር يريد ይፈልጋል أن يكون دين الله على أهواء البشر እንዲሆን ይፈልጋል ማለት ነው። የአላህ ዲን በሰዎች ዝንባሌ ስሜት በቃ ቁርአን ብቻ ይጥቀስ እንጂ በሰዎች ዝንባሌ ሊገነባ ነው ማለት ነው። ሲጨንቀን ብቻ ነው የምናመጣው አላለም። ሲገባን ከጠፋብን ብቻ ነው ያለው። አሁን ጠፍቶበታል እሱ ግን ونعوذ بالله من يعني خذلان አላህን እንጠይቀዋለን ጠብቀን ብለን ከውርደት አለ። فيقول ابن تيمية رحمه الله ኢብኑ ተይሚያ رحمه الله تعالى እንዲህ ይላል፣ إن شعار أهل البدع የቢድዓ ሰዎች መታወቂያ ምልክታቸው አለ هو ترك انتحال اتباع السلف ነው። እሱ መተው ነው የሰለፎችን መንገድ መከተልን መተው ነው አለ። በቃ የሰለፎችን መንገድ መከተልን የተወሰው የቢድዓ ሰዎች ምልክት ነው። እወቀዎችን መታወቂያውን ልብ ብለህ ያዝ። ሼኹል ኢስላም ተይሚያ ይሄ እነዚህ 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 አላለም። አንዱ የቢድዓ ሰዎች ምልክት አለ እንዳትረሳ ያዝ በደንብ። የሰለፎችን መንገድ አድርጎ መሄድን ይተዋል አለ። وسيأتي كلامه قريبا ሼኹል ኢስላም ንግግር በቅርብ ይመጣል ኢንሻአላህ። وما ضل من ضل من الفرق አለ ሼኽ ሁሴን አልጠፋም አልጠመመም እኮ የጠመመ ከፊርቃዎች ሁሉ إلا بترك اتباع منهج السلف የሰለፎችን መንገድ በመተው ነው የጠመመው። የሰለፎችን መንገድ በመተው የጠመመው ዋናው በቃ የጠመመው ዋነኛው والاستقلال بفهمه በፈህማቸው በራሳቸው ግንዛቤ ብቻ በመብቃቃት በቃ እኛ ቁርአን ይገባናል ተረድተነዋል አረብኛ እናውቃለን በማለት ነው ጋዜጠኛ ሁሉ የራሱን ተፍሲር ያመጣው። قال ابن تيمية ابن تيمية رحمه الله تعالى እንዲህ ይላል፣ وكانت البدع الأولى ነበረች አለ የመጀመሪያው ቢድዓ እኮ مثل بدعة الخوارج የኸዋሪጅን ቢድዓ መሰሉ አለ። إنما هي من سوء فهمهم ኸዋሪጆች የወጡት የተበተኑት ከጀማዓ የመጀመሪያው እነዚህ የከፉ አንጃዎች የተበላሸ ግንዛቤያቸው ነው ለዚህ ያበቃቸው። ለምን للقرآن ቁርአንን በተበላሸ ግንዛቤ ተገንዝበውት ነው።
ዝም ብሎ ቁርአን ብቻ ይጥቀስ አትበል። ለም የቅሲዱ ሙዓረደተሁ እነሱ አላሰቡም ነበር፣ ቁርአንን መጻረር አይደለም የፈለጉት በፍጹም። ላኪን ነገር ግን ፈሂሙ ሚንሁ ማ ለም የዱል ዐለይሂ ቁርአን ያልጠቆመውን ከነርሱ ከራሳቸው ተገነዘቡ። ፈዘኑ ገመቱም አሰቡም አነሁ ዩጂቡ እነሱ ዋጅብ እንደሆነ አድርገው አሰቡ። ተክፊሩ አርባብ ዙኑብ ወንጀል የሰሩ ሰዎችን ማክፈር ቁርአን ዋጅብ ያደርጋል ብለው ገመቱ። ካላረግነው አለቀልን አሉ። ስለዚህ ካፊር ነው ብለው ማመን ጀመሩ ወንጀል የሰራው ሁሉ። إذ كان المؤمن هو البر والتقي ምክንያቱም ሙእሚን ማለት ተቅይና በር ስለሆነ አላህ መልካም ስራ ያለው የሰዎችንም የፍጥረታትንም የአላህንም ሐቅ የጠበቀ ንጹህ የሆነ ሰው ነው። ተቅይና በር መሆን አለበት ሙእሚን። አለበለዛስ ቃሉ እነሱ እንዲህ አሉ፣ فمن لم يكن البر አለ فمن لم يكن برا تقيا ተቅይና በር ያልሆነ ሰው እኮ አላህን ፈሪና ተጠንቃቂና የሰው የፍጥረታትን ሐቅ የሚጠብቅ ካልሆነ فهو كافر አሉ እነሱ። በቃ ሙእሚን ካልሆነ ካፊር ነው ማለት ነው አሉ። وهو እሱም አሉ مخلد في النار ጀሃነም ዘላለም ይዘወትራል አሉ። እነዚህ አደገኛ ከዛም መጋደል ጀመሩ ሙስሊሞችን። ቁርአንን ነው ማስረጃ ያደረጉት። አንተ የሰጠኸው ፎርሙላ ለኸዋሪጆችም ይሆናል። ኸዋሪጆች ማስረጃቸው ትክክል ነው ልትል ነው። ከዛ ምን አሉ? ثم قالوا ከዛም እንዲህ አሉ እኮ وعثمان وعلي ዑስማን ዓልይም ومن والاهم እነሱንም ወዳጅ አድርጎ የያዘ ከእነርሱ ጋር የሆነም ሁሉ ليسوا بمؤمنين አሉ፣ ሙእሚኖች አይደሉም አሉ። ቁርአን ነው ማስረጃ ያደረጉት። ومن لم يحكم بما أنزل الله فأولئك هم الكافرون። ይህንን የቁርአን አንቀጽ ማስረጃ አድርገው ዑስማንን ዓልይን አስከፈሩ፣ ገደሏቸው። لأنهم حكموا بغير ما أنزل الله አሉ። እነርሱ ፈርደዋላ አላህ ባወረደው ካወረደው ውጪ አሉ። ስለዚህ አንተ ፎርሙላ እዚህ ላይ ሊሰራ ነው፣ ትክክል ናቸው ልትል ነው። የሰሓቦችን ግንዛቤ ጥለው በራሳቸው ስለተገነዘቡ እብን መስዑድ ለዛ ነው ረዲየላሁ ዐብደላህ ብን ዐባስ ለዛ ነው እነዚህን ሰዎች ማስረጃ ሲያቀርቡባቸው ከሰሓቦች ጋር የመጣሁት ከነቢ ዓለይሂ ሰላቱ ሰላም ባልደረቦች ጋር ብሎ በሰሓቦች ግንዛቤ ነገሩን የፈታላቸውና የተወሰኑት ተውበት ያደረጉት ቁርአንና ሐዲስን ብለው ነበር የጠመሙት ይላል ሸይኹል ኢስላም ተይሚያ መጅሙዕ አልፈታዋ 13ኛው ሙጀለድ ገጽ 30 ላይ ይገኛል። ሼክ ሁሴን ቀጠለና ونصيحتي ምክሬ للأخ ሙስጠፋ ለሙስጠፋ ወንድም ምለው አለ أن يبدأ بقراءة كتاب أصول السنة እንዲጀምር ነው፣ ኪታብ ኡሱል ሱናን መቅራት እንዲጀምር ነው አለ። للإمام أحمد ለኢማም አሕመድ وهو الكتاب الذي يحفظه صغار طلبة العلم من السلفيين ትናንሽ እንኳን የሰለፊ طلاب العلم እውቀት ፈላጊዎች ከልጅነታቸው ከትንሽነት ጀምሮ የሚያሕፍዙት የሚቀሩት የሚማሩት ኪታብ ነው። فإن الإمام أحمد ኢማም አሕመድ ኢማም أهل السنة والجماعة رحمه الله تعالى እንዲህ افتتح كتابه ኪታባቸውን እንዲህ ብለው ነው የጀመሩት ሙስጠፋ አንብበው بقوله እንዲህ በማለት أصول السنة عندنا ትክክለኛ የሱና ዋና መሰረት እኛ ጋር አሉ التمسك بما كان عليه أصحاب رسول الله አጥብቆ መያዝ ነው የረሱል ሰሓቦች ያሉበትን አሉ። አያችሁ ቁርአን አላሉ ሐዲስ አላሉ። ሰሓቦች ያሉበት ቁርአንና ሐዲስ ስለሆነ እኮ ነው። ሰሓቦች ያሉበት የሚለው የቢድዓ ሰዎችን አንገት የሚቆርጥ የሚኮረኩማቸው የገነቡትን ጣዖት የሚያፈራርስ ስለሆነ እኮ ነው። እና ተመሱክ ቢማ ካነ ዐለይሂ አስሓቡ ረሱሊላህ ሰለላሁ ዐለይሂ ወሰለም በእነሱ መንገድ ነው ምንጻ ነው አሉ አጥብቀን በመያዝ ወሊቅቲዳኡ ቢሂም እነሱንም አርአያ አድርጎ በመከተል ነው። ወተርኩል ቢድዕ ቢድዓንም በመተው ነው። መሰረታዊ ነገራችን ይሄ ነው እኛ መንገዳችን አሉ። ወኩሉ ቢድዓቲን ፈሂየ ደላለቱን ሁሏም ቢድዓ እሷ ጥመት ነች አሉ። የቢድዓ ዋናው ምንድነው? የሰሓቦችን መንገድ መተው ነው። ዋናው በቃ የሰለፎችን መንገድ መተው ነው አሉ። ይህንን አንብብ መጀመሪያ ኡሱል ሱናን ኪታቡን ገና መጀመሪያ ከፍተህ የመጀመሪያ ኢማሙ አሕመድ ንግግር የሚጀምረው ከዚህ ነው። أصول السنة عندنا التمسك بما كان عليه أصحاب رسول الله صلى الله عليه وسلم። አበቃ። ወደ ሰሓቦች መንገድ መጣራት አያስፈልግም እያልክ ነው አይደል? ይኸው ዑለሞች የሚሉት ثم عليك ከዛም አደራህን ይላል ሼክ ሁሴን أن تدمن النظر في كتاب إعلام الموقعين ተመልከት ኪታብን አጥብቀህ በደንብ በደንብ ዘውትረህ እየው። ኢዕላም አልሙወቂዒን የሚለውን ኢብኑል ቀይምን ኪታብ ተመልከቱ። እዚህ ኢብኑል ቀይም ደግሞ በዚህ ኪታቡ ላይ وقد توسع في هذه المسألة በዚህ መስአላ ላይ በጣም ሰፋ አድርጎ አምጥቷል። مما لا تجده لغيره ሌላ ቦታ ማታገኘውን እዛ ላይ ታገኘዋለህ። ኢብኑል ቀይም ኪታብ ላይ ባብ አዘጋጅቶለታል።
ማስረጃዎችን ይጠቅስልሃል። የተወሰኑትን እዚሁ ሪሳላም ላይ አምጥቶታል ሼክ ሁሴን። وكتاب الشريعة للآجري፣ كتاب الشريعة للآجري ተመልከት በዚህ ርዕስ ላይ። وشرح أصول اعتقاد أهل السنة والجماعة للالكائي، وكتاب بيان فضل علم السلف على علم الخلف የኢብኑ ረጀብ አልሐንበሊ። እነዚህን ኪታቦች ተመልከት። የሰለፎች እውቀት በኸለፎች እውቀት ላይ በላጭ መሆኑ ኢብኑ ረጀብ አልሐንበሊ ርዕሱ ራሱ ይህንን ነው የሚያስይዘው። ኪታቡ የተዘጋጀው የሰለፎች እውቀት ይበልጣል፣ ወደ ሰለፎች ግንዛቤ መሄድ ግዴታ ነው። ሌላውም وكتب ابن تيمية رحمه الله تعالى وابن القيم፣ የእብኑ ተይሚያ የእብኑ ቀይም ኪታቦች وغيرها ሌሎችንም من الكتب لأئمة السنة المتقدمين والمتأخرين والمعاصرين የዑለማዎችን ኪታቦች የቀደምቶቹንም ከኋላ የመጡትንም ዑለማዎች የዘመናችንም ዑለማዎች ኪታቦች ተመልከት። حتى ترجع عن هذا الانحراف الخطير ከዚህ አደገኛ ከሆነ መጣመምና መንሸራተት መቆልመም ትመለስ ዘንድ ሌሎችንም እንዳታጠም አላህን ፍራ። والجهل المركب ከተደራረበ ጅህልናም ጋር ያወቀ የሚመስለው ግን የማያቅ ሰው ጅህልናው ሙረከብ ነው። ከዚህ ትመለስ ዘንድ እነዚህን ኪታቦች እስቲ በጥሞና ለማየት ሞክር እና የዚህ መንገድ የሰለፎች መንገድ ሰለፊያ ማስረጃዎች ከቁርአን ከሐዲስ ከሰለፎች ንግግሮች ከሰሓቦች ንግግሮች በሰፊው የተዳሰሱበት ነው። ኢንሻአላሁ ተዓላ እጅግ ጠቃሚ ስለሆነ ለሌሎችም መልስ የሚሆንን ስለሆነ ኢንሻአላህ በዚሁ አጋጣሚ በሚቀጥሉት ክፍሎች ቀጣዮቹን እናያለን። ወልሐምዱሊላሂ ረቢል ዓለሚን።